ሰማለሁ አይደል? ሁላችሁም ሰሙኛላችሁ። ይሄኛው መስቀል እዚህ ጋር ያለው ክፍል ምሰሶ ነው፣ ሕገ ልቡና ነው። ዲያቆን የማያሳልመው ዲያቆን ታቦት መንካት ይችላል አይችልም? ይህን ትምህርት ታውቃላችሁ አይደል? እንኳን ታቦት መንበር መንካት አይችልም። ተመልከቱ። ስለዚህ ይሄ በሶስት ክፍል ነው ስላችሁ፣ እዚህ ሕገ ልቡና አለ። እዚህ ጋር ደግሞ ቅርጹን ታውታላችሁ። ስንት ማዕዘን ነው ይሄ ቅርጽ? እሱ የታቦቱ ምሳሌ ነው። ተመልከቱ። እዚህ ያለው የታቦት ምሳሌ ነው። ይሄኛው ሕገ ልቡና ነው። ይሄ ሕገ ኦሪት ነው፣ ጽላት ነው። ዲያቆን የማይዘው ታቦት ስለማይነካ ነው። የማያሳልመው ጽላት ስለማይሸከም ወይም ስለማያከብር ነው። ይሄኛው ሕገ ወንጌል ነው፣ ከላይ ያለው በደሙ ፍሰት ያዳን ነው። ቅድም ያልኳችሁ ሶስቱ ደረጃዎች እዚህ ውስጥ አሉ። ኦርቶዶክሳውያን መስቀል በምትስሙበት ጊዜ ሁሉ መስቀሉንም ታቦቱንም ሁለቱን ነው የምትስሙት። እዚህ ላይ መሀሉ ላይ ትስማላችሁ? አስሙ። የምትስሙት ምኑን ነው? ታቦቱንና መስቀሉን ደግሞ የፈሰሰበትን። ኦርቶዶክስ እች ናት፣ ተዋህዶ እች ናት። በዚች መኖር ለኛ፣
በተዋህዶ መኖር ለኛ፣ በኦርቶዶክስ መኖር ለኛ፣ ከነቢያት ጋር መኖር ለኛ፣ ከሐዋርያት ጋር መኖር ለኛ፣ ከሚካኤል ጋር መኖር ለኛ፣ ከገብርኤል ጋር መኖር ለኛ። ክብርና ምስጋና ይገባዋል። አመስግኑ። እግዚአብሔር ስሙ የተመሰገነ።
አምስቱም ሰዎች ተራራው ላይ የመጡበት ምክንያት አላቸው። የሙሴ ምክንያት ዘጸአት 33:18 ፊትህን አሳየኝ ብሎት ነበር ጌታ። ምንህን አሳየኝ? ምንህን አሳየኝ? ሙሴን የጠየቀው። ሙሴ እኮ ባለሟል ስለሆነ እኮ የፈለገውን ነበር ይጠይቅ ነበር። አንዴ እንደውም የሚገርመኛል ሁሌ የማነሳው፣ ምን ትበላለህ ምን ትጠጣለህ ብሎ አንዴ ጠይቆት ነበር። ትበላለህ አለው እግዚአብሔር። አዎ እበላለሁ። ትጠጣለህ? አዎ እጠጣለሁ። ምንተ ትበልዕ ወምንተ ትሰቲ አለ። ምንድን ነው የምትበላው? ምንድን ነው የምትጠጣው? እግዚአብሔርን እኮ ነው የሰማችሁኛል። ሙሴ የጠየቀው ምን ትበላለህ ምን ትጠጣለህ? እግዚአብሔርን መለሰለት እበላለሁ እጠጣለሁ። ምን ነው የምትበላው? ኃጥእ አመ ይኔስሕ መብልዕየ ውእቱ፣ ኃጢአተኞቹ ንስሐ ሲገቡ የኔ ምግብ እሱ ነው አለ መድኃኒታችን። ክብርና ምስጋና ለእግዚአብሔር ይድረሰው። ምግቡ እሱ ነው። የምትጠጣውስ ታዲያ ምንድን ነው አለው። ተመልከቱ። ኃጥእ አመ ይግዕር ሰትየ ውእቱ፣ በምታለቅስበት ጊዜ፣ በሚያለቅስበት ጊዜ የኔ መጠጥ እሱ ነው፣ እኔ ልጆቼን ማዳን ብቻ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ለሙሴ